እነዚህን ወጣቶች በእልልታና በጭብጨባ ልናበረታታቸው ይገባል። እግዚአብሔርን በራሳቸው ቋንቋ እያመሰገኑ ስለሆነ።
መስቀሉ አደረሳችሁ። እንተ ተሐንጸት በስሙ ወተቀደሰት በደሙ ቤተ ክርስቲያን። እንተ ተሐንጸት በስሙ ወተቀደሰት በደሙ ቤተ ክርስቲያን።
ክቡራን እንግዶቻችን፣ በዚህ በመስቀል አደባባይ የምትገኙ ምዕመናንና ካህናት ልጆቻችንን በራሳቸው ቋንቋ እጃችንን እያውለበለብን በጭብጨባ እንድንገልጽላቸው ነው የምንጠይቀው። እጃችሁን በማጨብጨብ ምልክት እየገለጻችሁ እግዚአብሔር ይስጥልን፣ እናመሰግናለን እንድትሉን እንጠይቃለን። ሁላችሁም በጣም ነው የምናመሰግነው።
ወተሐንጸት በዕፀ መስቀሉ እስመ ኃይለ እግዚአብሔር ላዕሌሃ።
ወንድሞቻችንን በምልክት እያጨበጨብን እግዚአብሔር ይስጥልን ብለን እንሸኛቸዋለን። በምልክት እያጨበጨብን እግዚአብሔር ይስጥልን ብለን እንሸኛቸዋለን።
የእግዚአብሔር ቃል እዚህ ላይ እንደሚነግረን ስህተት ባመጣው ኃጢአት ምክንያት ሰዎች በአንድ ወቅት በመንፈስ ተለያይተውና ተራርቀው እንደነበሩ ነው። በእርግጥም የቀደመው ሰው በመሳቲ ፍጡር ተገፋፍቶ ስህተትን በመፈጸሙ በኃጢአት ተራርቆ ከእግዚአብሔር ተለይቶ ከገነትም ወጥቶ ወደ ምድረ ፍዳ እንደተሰደደ እናውቃለን።
እኔ አልፌያለሁ።
በምድረ ፍዳ መኖርን አንድ ብሎ የጀመረው የሰው ልጅ ንጽሐ ባህሪው ስላለፈበት በስህተት ላይ ስህተት እየፈጸመ በመቀጠሉ
እዚህ ጋር መሆን
እርስ በርሳቸው ተለያይተውና ተራርቀው የነበሩበት፣ ከሁሉም በላይ ደግሞ ሕይወት፣ መድኃኒት፣ መታፈር፣ መወረድና መፈራት በአስተማማኝ ሁኔታ የሚገኘው ከአንድነት ብቻ እንደሆነ በአጽንኦት እንዲያስተውሉ፣ ከእኛ ውስጥም አንድ ስንኳ ሳይጠፋ በሰላም ዘመኑን የይቅርታና የአንድነት ዘመን አድርገው እንዲቀበሉና ይህንንም እንዲጠብቁ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን። በዓለ መስቀሉን የሰላም፣ የፍቅርና የአንድነት በዓል ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
ብፁዕ ቅዱስ አባታችን እናቱ ርግብ ለቀዋል። የሰላም ምልክት ነው። ርግቦቹ የተለቀቁት በምዕመናኑ መካከልና በክብር እንግዶቻችን መካከል እየተንቀሳቀሱ ይገኛሉ።
መድኃኒትነ ለእለ አመነ ኢትዮጵያ።
ወቅዱስ አቡነ ማትያስ፣ ብፁዕ ወቅዱስ አባታችን አቡነ መርቆሪዎስ፣ በቅድሚያ እንኳን ለብርሃነ መስቀሉ አደረሳችሁ ማለት እፈልጋለሁ። ተፈጥሮ በሰጠችን ጸጋ ከክረምት ወደ መጸው፣ በመሪዎቻችን ፊት አውራሪነት እና በሕዝቦቿ ጥረት ደግሞ ከፈተና ወደ ለውጥ በምንሻገርበት ጊዜ ላይ የሚከበረው የመስቀል የደመራ በዓል በመካከላችሁ በመገኘቴና የተሰማኝን ደስታ በዚህ በታላቅ መድረክ ላይ ሆኜ ሳስተላልፍላችሁ እንደ ደመራው ከፍ ባለ ስሜትና አክብሮት ነው። የረዥም ዘመናት ሃይማኖታዊ ትምህርት፣ ታሪክ፣ ባህል እናከብረው የደመራ በዓል ነው። ይህንን በዓል ከእኛ ከባለቤቶቹ አልፎ ዓለም ይደመምበታል። ፍቅራችንና አንድነታችንን ያይበታል። ለሀገራችን ያለንን ፍቅርና
ገንዘበው ለበደለኞች በተደረገው ይቅርታ ነው። በደለኞችና ያልበደሉ ወገኖች አንድ ላይ ይውላሉ ማለት ነው። ታዲያ አንድነት ማለት ይህ አይደለምን? ቅድስት እሌኒ ከብዙ ሰራዊቷ ጋር ረጅም ጉዞ
በአደባባይ አንድ ላይ ሆነን ፍቅራችንና ህብረታችን የምናሳ
ስናደርግ
መድኃኒትነ
ከፌዴራል ፖሊስ ቀጥሎ የኢትዮጵያ ጀግኖች አርበኞች ማህበር አባላት ሰልፋችሁን እንድትይዙ። ቋንቋ እየዘመሩ ነው ያለ። በእልልታና በጭብጨባ እግዚአብሔር እንድታመሰግኑ እንጠይቃለን። እንደነዚህ አይነት የብሔረሰብ አባላት ለወደፊቱ
ወሃቤ ሰላም መድኃኔ ዓለም መስቀል መድኅን
በጣም የጋሞ ብሔረሰብ አባላትን እጅግ አድርገን እናመሰግናለን።
በዚህ ጋር እንትን በእናትህ አዞር እዛ አሁን እንደዚህ
አካላቸው ላይ እክል የገጠማቸውን እስከ መምህርነት ወይም ፕሮፌሰርነት ደረጃ ላይ እያደረሰች የምትረዳ ሳይሆን ለስራ የምታበቃ ቤተ ክርስቲያን ናት። በየገዳማቱ በየአብነት ትምህርት ቤቱ በርካታ የአካላዊ እክል የገጠማቸው ምሁራን ብዙ ደቀ መዛሙርትን እያፈሩ አሉ። እነዚህም ደግሞ የነዛ ተቀጽላዎች ሆነው በምልክት ቋንቋ አምላካቸውን እያመሰገኑ ይገኛሉ።
ሰላም ወሰናይ ሰላም ወሰናይ
የሰንበት ትምህርት ቤት አባላቱ አንድ ነን የሚል ጽሑፍ ፊት ለፊት ለእንግዶቻችን የኤርትራንና የኢትዮጵያን ባንዲራ በማሳየት የአብነት ትምህርት ቤትን መጠናከር ለማሳየት ነው የቀረቡት። በየጎጆዎቹ ላይ የአብነት ትምህርት ቤት ተማሪዎች ርጭት ነውና አሁን የምታዩት ቤተክርስቲያን ናት። የሰንበት ትምህርት ቤት ወጣቶች ቤተክርስቲያንን ነው በስዕል መልክ ቀርጸው ያቀረቡልን። በቤተክርስቲያን ዙሪያ ሊኖሩ የሚገባቸው ደግሞ የአብነት ትምህርት ቤቶች እንደሆኑና ይህ አብነት ትምህርት ቤት የቤተ ክርስቲያናችን የጀግነው እግዚአብሔር ይስጥልን። ክቡር ፕሬዝዳንታችን፣ ብፁዓን ወቅዱሳን ፓትርያርኮቻችን፣ ክቡር ምክትል ከንቲባችንና ክቡራን እንግዶቻችን የመጨረሻ መርሃ ግብራችን የሚሆነው የቅዱስ ዑራኤል የሰንበት ትምህርት ቤት አባላት የሚያቀርቡት ቅድስት እሌኒ መስቀሉን እንዴት አድርጋ እንዳወጣችው የሚገልጸው ትርኢት ይሆናል። በመቀጠል የቅዱስ ዑራኤል የሰንበት ትምህርት ቤት አባላት ከተል ያዝ ያዝ አድርጋችሁ ቀረብ ቀረብ በሉልን።
ፖሉ እንትን እንዳይልህ ና እዚህ ጋር።
የቅዱስ ዑራኤል የሰንበት ትምህርት ቤት አባላት የመጨረሻውን ትርኢት ያቀርባሉ።
ባጉን የኔን እያየ አውጣው፣ ወደፊት አድርገህ ያዘው። አባዬ ትንሽ ወደ ዛጋኝ ትንሽ
ስራ እየሰራ ነው። አንተም ስራ ትሰራ ነው።
ምን ችግር አለው?
አንተ ስራ እየሰራ ነው፣ እኔም ስራ እየሰራ ነው። አንተ መልሳት እሷን ማለት
መስቀል በዓል ቅድስት እሌኒ እንዴት አድርጋ መስቀሉን እንዳወጣችው የሚያሳየው ትርኢት ነው።
እንኳን
ሌንሱን አውጣልኝ። እሱ bag ውስጥ ያለውን